አሜሪካ እጆቿን ለዓለም ሕዝብ ዘርግታለች። አድኑን፣ ከተማችን የገሃነም ደጅ ሆናለች። ለ100 ዓመታት የተገነቡት ከተሞች በሰዓታት በእሳት ተበልተዋል። የሟቾች ቁጥርም ወደ 26 ተሻግሯል። አሜሪካ ርዳለች። ከ12,000 በላይ መኖሪያ ቤቶች ወደ አመድነት ተቀይረዋል። ተራራው ጫካው ሳይቀር ተሰልቅጧል። የባህር ዳርቻ እንኳን ያልበገረው እሳት ምድሪቱን እየበላ ነው። በአራቱም አቅጣጫ ነፋሳት እያርገበገቡት ያሉት እሳት አሜሪካን እየተበቀላት ነው። ሎስ አንጀለስ ሙሉ ለሙሉ በእሳት ላንቃ መውደሟ እውን ነው ሲሉ ባለስልጣናቱ እየተናገሩ ነው። የሚነደው እሳት ጎርፍ እንጂ እሳት አይመስልም። ውብና ደማቋ የሆሊውድ ከዋክብት የሚጋፉባት፣ ቢሊዮነሮች አንጡራ ሀብታቸውን ያፈሰሱባት ከተማ ወደ ነበር ተቀይራለች። ከንፋሱ ፍጥነት ጋር የሚገሰግሰው እሳት ቀሪውን የከተማ ክፍል ሊጨርስ እየተምዘገዘገ ነው። ሀያሏ አሜሪካ እጅ ሰጥታለች። ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አዳዲስ መረጃዎች ወጥተዋል። አሜሪካን በተመለከተ በተለይም ደግሞ ትኩረቱን ሎስ አንጀለስ ላይ ያደረገ መረጃ ወጥቷል። ይሄ እንግዲህ በጣም ከፍተኛ የሆነ ታሪክ የማይረሳ በጣም ትልቅ ውድመት ነው የተከሰተው። የሟቾች ቁጥርም ከዚህ በላይ ያሻቅባል። በርካታ ደግሞ የጠፉ ሰዎችም አሉ። ምናልባትም ሞተው ሊሆን ይችላል እየተባለ ነው ያለው። እግዚአብሔር አምላክ ፊቱን እንዲመልስልን ሁላችንም ጸሎት ማድረግ አለብን። ይሄ ከሰው ልጅ አቅም በላይ ነው። እንግዲህ አሜሪካ እንደሚታወቀው እጅግ ልዕለ ሀያል የሆነች የበርካታ ሀገሮች ድምር የሆነች ሀገር ናት። እሷ ያላትን አቅም፣ እሷ ያላትን ሀያልነት እዚች ምድር ላይ ማንም አለው ለማለት ባይቻልም፣ ነገር ግን አሜሪካ ተንኮታኩታ በጉልበቷ ተንበርክካ ዓለም ሆይ ድረስልኝ እየተቃጠልኩ ነው እያለች ነው። ይሄ በጣም ዘግናኝ የሆነ ውድመት ነው። ቪዲዮ ላይም እንደሚያሳየው በርካቶች ሲያለቅሱ ከቁጥጥር ውጭ ሲሆኑ እየታየ ነው ማለት ነው። ለሁሉም ነፍሳት ልንጸልይ ይገባል። ሁሉም ሰው ኃጢአትን ይሰራል። እግዚአብሔር አምላክ መሐሪ አምላክ ስለሆነ ለሁሉም ልንጸልይ ይገባል። እዛ ያላችሁ ቤተሰቦቻችንም እግዚአብሔር አምላክ በምህረት አይኑ ያችሁ ለማለት እንወዳለን። በእኛም ሀገር እንግዲህ ውስጥ ለውስጥ እሳተ ገሞራው እየተስፋፋ እንዳለና ምድሪቷ በሆዷ ውስጥ ያመቀችው እሳት ከገነፈለ ምናልባትም የአሜሪካ እጣ ፈንታ ይደርሰን ይሆን እየተባለ ነው ያለው ማለት ነው። ሁላችንም ስለ የራሳችን መጸለይ፣ ስለ ኃጢአታችን ማልቀስ እንዳለብን ይሰማኛል እኔ በግሌ። ውድ ቤተሰቦቻችን እናንተም ስለዚህ መቅሰፍት ምን እንደሚሰማችሁ በ comment መስጫ ላይ ብታጋሩን ደስ ይለናል። ወደ መረጃው እንለፍ። በአሜሪካ ታሪክ ከባድ ሊሆን ይችላል በተባለው የተፈጥሮ አደጋ ቢያንስ 24 ሰዎች ሲሞቱ ወደ 100 ሺህ ሰዎች ደግሞ ተፈናቅለዋል። የእሳት አደጋ ሰራተኞች አደጋው ነፋሱ በድጋሚ ከመከሰቱ በፊት እስከ እሁድ ድረስ ለተከታታይ 6 ቀናት በሁለት በኩል እየነደዱ ያሉትን እሳቶች ለማስቆም እየተጣደፉ ናቸው። የካሊፎርኒያ ገዢ ጋቪን ኒውሶም በአሜሪካ ታሪክ ከባድ ነው ሲሉ በገለጹት የተፈጥሮ አደጋ ቢያንስ ወደ 24 ሰዎች በላይ ሲሞቱ 100 ሺህ ሰዎች ደግሞ ተፈናቅለዋል። እሳቱ የድሃ የሀብታምና የታዋቂ ሰዎችን ቤት ሳይለይ ወደ አመድነት የቀየረ ሲሆን ቦታውን አውድሞታል። ባለስልጣናት እንደገለጹ ከሆነ 12,000 ህንፃዎች አመድ ሆነዋል። ሎስ አንጀለስ ካውንቲ ከባድ የተባለ ሽብርና ጭንቀትን አሳልፋለች ሲሉ የሎስ አንጀለስ ካውንቲ ተቆጣጣሪ ሊንድሴ ሆርቫዝ ተናግረዋል። የእሳት አደጋ ሰራተኞች በሄሊኮፕተር ውሃ ከፓሲፊክ ውቅያኖስ እየቀዱ ውሃና retardant ወይም እሳት የሚያዘገይ ሲረጩ፣ ሌሎች ደግሞ የእሳት መሳሪያዎችን በመጠቀም ወደ ቤንትውድና ወደ ሌሎች ህዝብ ወደሚበዛባቸው ቦታዎች የተስፋፋ ያለውን የፖሊሳድስ እሳት ለመገደብ እየተሯሯጡ ይገኛሉ። በከተማዋ ምዕራብ በኩል የተቀሰቀሰው ሰደድ እሳት 96 ስኩዌር ኪሎ ሜትር ያቀጣጠለ ሲሆን 13% በቁጥጥር ስር ውሏል። ከሎስ አንጀለስ ምስራቅ በኩል የተነሳው የእቶን እሳት ደግሞ ከማንሃተን ጋር የሚስተካከል 57 ስኩዌር ኪሎ ሜትር ቦታ ያወደመ ሲሆን የእሳት አደጋ ሰራተኞች የመቆጣጠር አቅማቸው ቀደም ሲል ከነበረው 15% ወደ 27% ከፍ ማድረግ ችለዋል ተብሏል። ከከተማዋ በሰሜን የሚገኘው የሁርስት እሳት 89% በቁጥጥር ስር የዋለ ሲሆን ሌሎች ቦታዎችን ያቃጠሉ ሌሎች እሳቶች ሙሉ በሙሉ በቁጥጥር ስር መዋላቸውን የካሊፎርኒያ የደንና የእሳት አደጋ መከላከል ሪፖርት አድርጓል። ነፋሱን ሲያባብስ የነበረው የሁሪካን ጉልበት አግኝቶ የነበረው የሳንታ አና ንፋስ ረገብ ማለቱን ተከትሎ የእሳት አደጋ ሰራተኞች አሁን ጊዜያዊ እረፍት አግኝተዋል። ከበረሃማ ደሴቶች የተነሱት ደረቅ ነፋሶች የእሳቱን ፍም እሳቱ ከደረሰበት ቦታ ወደፊት ከ3 ኪሎ ሜትር ድረስ አድርሰውታል። ነገር ግን ከሚያዝያ ጀምሮ ዝናብ ባልዘነበባቸው ቦታዎች የሳንታ አና ነፋስ ከ80 እስከ 112 ኪሎ ሜትር በሰዓት እንደሚፈጥን የ National Weather Service ትንበያ ያሳያል። ባለስልጣናት በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉም አስጠንቅቀዋል። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ነፋሶች በዚህ ሳምንት እንደሚኖሩም ዳግም አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱት እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ባለስልጣናቱ ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳ፣ በሰዓትም 60 ኪሎ ሜትር እንደሚጓዝም አስጠንቅቀዋል። ከንፋሱ መነሳት በፊት በከተማዋ ዳርቻ የተቃጠሉ ያሉት የፖሊስድ እና ኢተን እሳቶችን በመቆጣጠር ረገድ የተወሰነ ለውጥ ታይቷል። የአካባቢው የእሳት አደጋ ተከላካዮች ከሌሎች ስምንት ግዛቶች፣ ከካናዳና ከሜክሲኮ በመጡ ቡድኖች እየታገዙ ይገኛሉ። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎች ቁጥር ወደ 24 ከፍ እንዳለ ተናግሯል። ቢያንስ ሌሎች 16 የደረሱበት እንደማይታወቅ ባለስልጣናቱ ገልጸዋል። ከሟቾቹ ውስጥ 16ቱ ኢቶን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዴስ አካባቢ መሆናቸው ታውቋል። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውንም ቀጥለዋል። በአሁኑ ጊዜ ትልቁ እሳት የሚገኘው በፖሊሳድስ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶውን መቆጣጠር ተችሏል። የኢቶን እሳት በትልቅነቱ ሁለተኛውን ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27% በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር የዋለው በሀረስት እሳት 323 ሄክታር መሬት መቃጠሉ ታውቋል። እሳቱ በአሜሪካ ታሪክ አውዳሚ ለመሆን መቃረቡ ተገልጿል። የግል ትንበያ ተቋሙ አኩዌዘር በእሳት ቃጠሎ የተነሳ የደረሰውን ኪሳራ ግምት ወደ ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል የቀደመ ግምቱን በማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞቹ ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናቱ ግን ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉት የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉም አስጠንቅቀዋል። እንዳለመታደል ሆኖ እስከ ረቡዕ ድረስ አንድ አስከፊ የንፋስ ሁኔታዎች ወደሚኖሩበት ወደ ከፋ የአደጋ ጊዜ እንመለሳለን ሲሉ የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን ለቢቢሲ ተናግረዋል። አንዳንድ ለውጥ ብናስመዘግብም በመጨረሻ ግን አሁንም ቅርብ አይደለም ብለዋል። የሎስ አንጀለስ የእሳት አደጋ ኃላፊ የሆኑት ክርስቲን ክራውሊ በበኩላቸው የአደጋ ዞኖች አቅራቢያ ያሉ ነዋሪዎች ውጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶችን ለአደጋ መከላከያ ሰራተኞች ክፍት እንዲያደርጉ ተጠይቀዋል። የ67 ዓመቷ የቶፓንጋ ካንየን ነዋሪ አሊስ ሁሱም ለቢቢሲ እንደተናገሩት ከሆነ በአካባቢው የጀመረው አዲስ የእሳት ቃጠሎ በፍጥነት በቁጥጥር ስር ውሎ የነበረ ቢሆንም እሷና ጎረቤቶቻቸው የንፋስ ፍጥነቱ ከፍተኛ ሊሆን የሚችልበት ቀን እንደሆነም እንዳስፈራቸው ተናግረዋል። ውጡ የሚለውን ትዕዛዝ ወደ ጎን ብለው የቆዩት ሁሉም ትንበያውን በሳምንቱ መጀመሪያ ላይ ከነበረው አንጻር ትንሽ የተሻለ ነው ብለዋል። እሁድ ዕለት በሳን ፈርናንዶ እና በናሳ ጄት ፕሮፐልሽን ላብራቶሪ ወይም ደግሞ JPL አቅራቢያ አዲስ የእሳት ቃጠሎ ተቀስቅሶ የአካባቢው ነዋሪዎችን ስጋት ላይ ጥሏል። የእሳት አደጋ ተከላካዮች በአሜሪካ የጠፈር ምርምር ማዕከል እምብርት የሆነውና ከፍተኛ ሚስጥራዊ ቴክኖሎጂን የከበበው የአንጀለስ ብሔራዊ ደን ውስጥ የተፈጠረው አዲስ እሳት እሁድ ዕለት በፍጥነት ማስቆም ችለዋል። ነዋሪዎች እንዲወጡ ከታዘዙባቸው አካባቢዎች ዘረፋ የፈጸሙ ቢያንስ 29 ሰዎች በቁጥጥር ስር ውለዋል። ሁለት ሰዎች ለመስረቅ ሲሉ የእሳት አደጋ ተከላካዮች መስለው ሲንቀሳቀሱ ተይዘዋል። የሎስ አንጀለስ ግዛት ፖሊስ የሆኑት ሮበርት ሉና እሁድ ዕለት በሰጡት በጋዜጣዊ መግለጫ በአካባቢው የሚገኙት 400 ወታደሮችን ለማጠናከር ተጨማሪ የብሔራዊ ጥበቃ አባላት እንዲሰማሩም ጠይቀዋል። የካሊፎርኒያ ገዢ ጋቪን ኒውሶም 1000 ተጨማሪ የብሔራዊ ጥበቃ አባላት እንደሚያሰማሩ በኋላ ላይ አስታውቀዋል። በማሊቡ አካባቢ በነበሩበት ጊዜ የእሳት አደጋ ተከላካይ የሚመስል ሰው አየሁ። ተቀምጦ ስለነበር ደህና እንደሆነ ጠየቅኩት። በካቴና መታሰሩ አልገባኝም ነበር ሲሉ ሉና ለጋዜጠኞች ተናግረዋል። አለባበሱ ብቻ እንጂ የሚመስለው የእሳት አደጋ ሰራተኛ ባለመሆኑ ለሎስ አንጀለስ ፖሊስ አሳልፈን ሰጥተነዋል። ከቤት ውስጥ ሲሰርቅ ተይዟል። በስፍራው ያሉ ባልደረቦቻችን እንደዚህ አይነቶቹን እያስተናገዱ ነው ብለዋል። በደቡብ ካሊፎርኒያ ግዛት 14,000 የእሳት አደጋ ተከላካይ በ84 አውሮፕላኖችና በ1354 የእሳት አደጋ መኪናዎች በመታገዝ ላይ እንዳሉ ሉና ተናግረዋል። ከቤታቸው እንዲለቁ የተጠየቁ ሰዎች ቁጥር የቀነሰ ሲሆን ወደ 105,000 የሚጠጉ ነዋሪዎች አሁንም በግዴታ እንዲለቁ የታዘዙ መሆናቸውና 87,000 ደግሞ ማስጠንቀቂያ ተሰጥቷቸዋል።
ፌዴራል የድንገተኛ አደጋ አስተዳደር ኤጀንሲ ፌማ ኃላፊ የሆኑት ዲን ክሪስዊል በእሁድ ዕለት ለሲኤንኤን እንደተናገሩት አሁንም ከፍተኛ ስጋት አለ። ብዙ ሰዎች ወደ አካባቢው ተመልሰው ቤታቸውን ለማየት እንደሚፈልጉ አውቃለሁ። ነገር ግን ነፋሶች በሚነሱበት ጊዜ በየትኛውም መንገድ እንደሚጓዙ አይታወቅም ሲሉ ተናግረዋል። የሎስ አንጀለስ ፖሊስ ኃላፊ ጂም ማክዶኔል በሳምንቱ መጨረሻ አካባቢ ለተፈናቀሉ ነዋሪዎች ቤታቸውን እንዲመለከቱ የተገደበ ፍቃድ ተሰጥቶ ነበረ። በኋላ ላይ ግን ባልደረቦቻቸው ሁሉም ነዋሪዎች እንዳይመለሱ እየከለከሉ መሆናቸው ተነግሯል። ባለስልጣናቱ የሰው አልባ አውሮፕላን ባለቤቶች በእሳት አደጋው አካባቢ እንዲያበሩ ተደጋጋሚ ትዕዛዝ የሰጡ ሲሆን አንድ ሰው አልባ አውሮፕላን ወሳኝ ከሆነ አውሮፕላን ጋር በመጋጨቱ መረጃ እየሰባሰቡ ይገኛሉ። አንድ ትንሽ ሰው አልባ አውሮፕላን ሐሙስ ዕለት የእሳት አደጋ መከላከያ አውሮፕላኖችን ተጽዕኖ ፈጣሪ ከሆነውና ሱፐር ስፖከር በመባል ከሚታወቀው አውሮፕላን ጋር በመጋጨቱ ኤፍቢአይ ፎቶን አጋርቷል። አውሮፕላኑ ለተወሰነ ጊዜ ቆሞ ከስራ ውጭ እንዲሆን ታግዶ ነበርም ተብሏል። ሰው አልባ አውሮፕላኑ በአውሮፕላኑ ቀዳዳ መፈጠሩ ታውቋል። ባለስልጣናቱ ተጎጂዎችን ተጠቅመው ለማጭበርበር የሚሹ አካላት መኖራቸውንና የዋጋ ጭማሪ ሲደረግ የተገኘ ማንኛውም ሰው በሕግ እንዲጠየቅም ጠንከር ያለ ማስጠንቀቂያ ተሰጥቷል። ይህ በእንዲህ እንዳለ በካሊፎርኒያ ገዢ ኒውስምና በተመራጩ ፕሬዝዳንት ዶናልድ ትራምፕ መካከል ያለው አለመግባባት አሁንም እንደቀጠለ ነው። ጥር 12 ላይ ዋይት ሀውስ እንደሚገቡ የሚጠበቁ ትራምፕ እሳቱ አደጋ ስፍራ እንዲጎበኙ ጥሪ ቢቀርብላቸውም ብቃት የጎደላቸው ያሏቸውን ፖለቲከኞች በሀገራችን ታሪክ ውስጥ ከታዩት አስከፊ አደጋዎች ለአንዱ ተጠያቂ አድርገዋቸዋል። ዲሞክራት አባሉ ኒውስም በበኩላቸው ስለ እሳቱ የተሳሳተ መረጃ እያሰራጩ ነው በማለት ትራምፕ ላይ ጥቃት ሰንዝረዋል። ይህች መከራ የበዛባት ከተማ ከ6 ቀን በፊት ሰላማዊ አየር እየተነፈሰች ነበረ። የሎስ አንጀለስ ካውንቲና አንዳንድ ጊዜ ደግሞ ኤልኤ ካውንቲ ተብላ የምትጠራው በ2021 አውሮፓውያኑ የዘመን ቀመር የህዝብ ቆጠራ ከ10 ሚሊዮን በላይ ነዋሪዎች ያሉባት በዩናይትድ ስቴትስ እና በአሜሪካ የካሊፎርኒያ ግዛት ውስጥ በጣም በህዝብ ብዛት የሚታወቀው ካውንቲ ነው። በዩናይትድ ስቴትስ ውስጥ በጣም በህዝብ ብዛት ያለ የመንግስት መንግስታዊ ያልሆነ አካል ነው። የህዝብ ብዛቷ ከ40 የአሜሪካ ግዛቶች ይበልጣል። የሎስ አንጀለስ ካውንቲ ከ1.0 ትሪሊየን ዶላር በላይ የሆነ አጠቃላይ የሀገር ውስጥ ምርት ያለው በዓለም ሶስተኛ ትልቁ የሜትሮፖሊታን አካባቢ ኢኮኖሚ ያለው፣ በ4083 ስኩዌር ማይል ወይም ደግሞ 10,570 ኪሎ ሜትር እናም 88 የተዋሃዱ ከተሞች ብዙ ያልተካተቱ አካባቢዎች ያለው ከዴላዌር እና ሮድ አይላንድ ጥምር አካባቢዎች ይበልጣል። ካውንቲው ከአንድ አራተኛ በላይ የካሊፎርኒያ ነዋሪዎች መኖሪያ ነው። እናም በዩናይትድ ስቴትስ ውስጥ በጣም ጎሳ ካላቸው ካውንቲዎች አንዱ ነው። የካውንቲው መቀመጫ ሎስ አንጀለስ እንዲሁም የካሊፎርኒያ በህዝብ ብዛትም ያለው ከተማና በዩናይትድ ስቴትስ ውስጥ ሁለተኛዋ በህዝብ ብዛት የምትገኝ ከተማ ናት። ወደ 4 ሚሊዮን የሚጠጉ ነዋሪዎች አሏት። ይህች ከተማ ዛሬ ሀብታሙ ከድሃው፣ መንገድ ዳር ከወደቀው እስከ ታዋቂ፣ ከሳይንቲስትና ከምሁራን እስከ መደበኛው ህዝብ፣ እግዚአብሔርን ከሚያምነው እስከ አረማዊው ድረስ አንድ አይነት ተመሳሳይ ህይወትን እንዲገፉ ተገደዋል። አሜሪካ ልዕለ ሀያልነቷ የተፈተነ ይመስላል። ልዕለ ሀያልነትም የማን እንደሆነ ዓለም በደንብ የተገነዘበችበት ጊዜ አሁን ይመስላል። ሰደድ እሳቱ ሊነሳ አንድ ቀን ሲቀረው በክርስቶስ ላይ የተሳለቁ ቢሊዮነሮች ዛሬ የደም እንባ እያለቀሱ ናቸው። ለስም አጠራሩ ክብር ምስጋና ይግባው። ሰማይና ምድርን በእጆቹ የፈጠረ አምላክ፣ ውሆችን፣ ነፋሳትን ሁሉን በቃሉ ያጸና አምላክ በእኛ ከተማ በካሊፎርኒያ እንዲሁም በሎስ አንጀለስ አንድ ቤት እንኳን የለውም እያሉ Golden Globe Award ላይ ሲሳለቁ፣ ሲያጨበጭቡ፣ ሲስቁ ነበረም። ራሳቸው ነጥብን ሲሰጡ በእግዚአብሔር ላይ mock እያደረጉ ዜሮንም ሲያስቀምጡ ብዙዎች አውካክተዋል። የተቃወመ እንኳን አልነበረም። ይህ ድርጊታቸው ብዙ ክርስቲያኖችን አስለቅሷል። ብዙ ክርስቲያኖችን ለቁጣ ቀስቅሷል። ለክብሩ ዝም የማይለው አምላክ ማይቆም ሰደድ እሳት ከሰማይ ይሁን ከምድር ያልታወቀ ነፍስን የበላ የሚመጻደቁበትን ሕንፃ ሁሉ አመድ ያደረገ ሰማይና ምድሩ እስከሚጋጠም ድረስ በነበልባል እንዲሁም ነበልባሉን በሚያርገበግቡ ንፋሶች በአራቱም አቅጣጫ ሀገሪቷን ከበባት። በዓለም ታሪክ ታይቶና ተሰምቶ በማይታወቅ አሜሪካ እናም ወዳጆቿ ማቅ ለብሰዋል። ስለ መተላለፋችን ሁሉ አምላክ ሆይ ይቅር በለን።